ሰላም ጤና ይስጥልን ውድ የቻናላችን ተከታታዮች፣ የፕሮግራማችን ቤተሰቦች፣ ይህ አብዲራዋ ቲዩብ ነው። ፕሮግራማችን like በማድረግ እንዲጀምሩ፣ አዲስ የሆናችሁ subscribe በማድረግ ለዚህ ቻናል ቤተሰብ እንድትሆኑ፣ እንዲሁም ይህንን ፕሮግራም ከሀገር ውጭ የምታደምጡ የቻናላችን ተከታታዮች እንደ ሁል ጊዜው በ super chat፣ super sticker፣ super thanks ድጋፍ እንድታደርጉ በአክብሮት እየጋበዝን፣ በትናንትናው ዕለት አለማየሁ ላደረክልን የ super chat ድጋፍ ከልብ ከልብ እያመሰገንን፣ ከሀገር ውጭ የምታደምጡ ድጋፋችሁ እንድትቀጥሉ በአክብሮት እየጋበዝን፣ የእንግሊዝ ፕሪሚየር ሊግ ትናንት ምሽት በይፋ ተጀምሯል። በአንፊልድ ሊቨርፑል ከበርንማውዝ ባደረጉት ጨዋታ እንግዲህ ለእግር ኳሱ ቤተሰብ ይሄ ተናፋቂ ሊግ በምሽቱ ጨዋታ አዝናኝ ማራኪ የነበረ፣ በተጠበቀው ደረጃ እንግዲህ አዝናኝና ጨዋታው እስከሚጠናቀቅ ድረስ ልዩ ፉክክር የነበረበት፣ ብዙ ጉዳዮችን የተመለከትንበት፣ የእንግሊዝ ፕሪሚየር ሊግ ለምን ተወዳጅ እንደሆነ በመጀመሪያ ጨዋታ በአንፊልድ በስድስት ግብ ታጅቦ በልዩ ድምቀት በበርካታ ጉዳዮች ተመልክተን እንግዲህ በአስደናቂ ውጤት 4-2 የአምናው ሻምፒዮን ሊቨርፑል በርንማውዝን በአንፊልድ ማሸነፍ ችሏል። በዚህ ጨዋታ ዙሪያ እንግዲህ የታዩትን የተመለከትነውን አንዳንድ ነጥቦችን አንስተን እንወያያለን። በተለይ ዲዬጎ ጆታን በመዘከር ነበር ጨዋታው የተጀመረው የተጠናቀቀው። ልዩ ምሽት ነበር በአንፊልድ። ሻምፒዮኖቹ እንግዲህ በርንማውዝን አስተናግደው በድል ጀምረዋል የዘንድሮ የውድድር ዓመትን። ነገር ግን በጨዋታው ላይ የተመለከትነው እንቅስቃሴ ላይ መነሳት ያለባቸው ጠንካራና ወሳኝ ነጥቦች አሉ። እነዚህን ጉዳዮችንም አንስተን እንወያያለን። በተቃራኒው ደግሞ አንዶኒ ኢራኦላ በርካታ ተጫዋቾችን እስከ ትናንት ወዲያ ምሽት ድረስ ከቡድኑ እየተሸጡ ወደ ትላልቅ ክለቦች እየተዘዋወሩ ምን አይነት ጠንካራ በርንማውዝንም ይዞ እንደቀረበ የተመለከትንበት ምሽት ነበር። ከኋላ መስመር ሶስት ትላልቅ ተከላካዮችን፣ የቡድኑ ወሳኝ ተጫዋቾችን ለትላልቅ ሀያላን ክለቦች ከበርንማውዝ ነጥቀው ማስፈረማቸው ይታወቃል። ግብ ጠባቂውን ኬፓ አሪዛባላጋን አርሴናል በቋሚነት ማስፈረሙ ይታወቃል። እንዲሁም ከፊት መስመር በኩል እነ ዳንጎ ዋታራንም በሊጉ የሚገኙ ሌሎች ክለቦች ከበርንማውዝ ቢያንስ በፋይናንስ አቅም የተሻሉ ክለቦች እያስፈረሙ ነው የሚገኙትና በርካታ ተጫዋቾችን ከስብስቡ ሸኝቶ ምሽት ላይ ሊቨርፑልን የፈተኑበት መንገድ አሰልጣኙን ሳናደንቅ ማለፍ አንፈልግም። በእጅጉ ሊቨርፑልን ፈትኖ እንግዲህ ሻምፒዮናዎቹ ባላቸው quality ተጠቅመው ነው 4-2 ማሸነፍ የቻሉት። ሊቨርፑል እንግዲህ ከረፍት በፊት በአዲሱ ፈራሚ በድጋሚ በአንድ ሳምንት ልዩነት ሌላ ብቃት፣ ሌላ ግብ፣ ሌላ አስደናቂ የጨዋታ ክፍለ ጊዜ ያሳለፈው ፈረንሳዊው ሂጎ ኤኪቲኬ ሊቨርፑልን ቀዳሚ ያደረገ ከረፍት በፊት። ከረፍት በኋላ ጋክፖ ሁለተኛዋን ግብ ማስቆጠር ቻለ። ብዙም ደቂቃ ሳይቆይ የበርንማውዝ ብልጫ በተስተዋለበት እንቅስቃሴ አንቶኒዮ ሴሜኒዮ ሁለት ኳሶችን አከታትሎ በማስቆጠር አንፊልድን ውጥረት ውስጥ የከተተ፣ አርኔ ስሎት ጆታን የናፈቁበት ጨዋታ ከዛም በኋላ ነው የታየው። አስጨናቂ በመጀመሪያ ቀን የፕሪሚየር ሊግ ፉክክር ሁሌም ትኩረት የሚስብ፣ የማይጠበቅ፣ ምን ሊፈጠር እንደሚችል ጨዋታው እስከሚጠናቀቅ ደቂቃ ድረስ ካልተመለከትን አስደናቂ አጋጣሚዎች ሁሌም በፕሪሚየር ሊግ ውስጥ እናስተውላለን እና እስከ መጨረሻ ደቂቃ ድረስ የበርንማውዝ ጠንካራ ተፎካካሪ ሆነው መቅረብ፣ አርኔ ስሎት ካላቸው የፊት መስመር አማራጭ በተጠናቀቀው የውድድር ዓመት በቡድኑ ውጤታማ season አንድም ተጽዕኖ ያልነበረው፣ በክለቡ በዚህ የዝውውር መስኮት ይሸጣል ተብሎ የሚጠበቅ ልዩነት ፈጣሪ መሆን ያልቻለው፣ ከቅድመ የውድድር ጊዜ ዝግጅት ከስብስቡ ውጭ ሆኖ በሊቨርፑል እንዲዘጋጅ የተደረገ፣ በእቅዳቸው ውስጥ እንደሌለ በተደጋጋሚ የተጠናቀቀው የውድድር ዓመት ሳይጠናቀቅ በውድድር ውስጥ ሆኖ የዝውውር መስኮቱን እየተጠባበቀ እንዳለ ሲነገር የነበረው ፍሬድሪኮ ኬዛ ስሎት ባላቸው ውስን አማራጭ በፊት መስመር በኩል ትልቅ risk ወስደው ከቡድኑ ጋር አብሮ ባልተዘጋጀ፣ ገበያ ላይ ለሽያጭ እንደወጣ የሚነገር፣ ከጣሊያንና ከቱርክ ክለቦች ጥያቄዎች እየመጡ እንደሆነ በተደጋጋሚ የምንሰማበት ጣሊያናዊው በ10 ሚሊዮን ፓውንድ በተጠናቀቀው የውድድር ዓመት አንፊልድ የደረሰው ፍሬድሪኮ ኬዛ ስሎትን ከጭንቅ ቡድኑን ወደ ዳግም ወደ ደስታ የቀየረችዋን ግብ 3-2 ያደረገበትን ግብ ከ penalty box ውስጥ ማስቆጠር ቻለ። አራተኛውን ግብ እንግዲህ በፕሪሚየር ሊግ እያንዳንዱ ግብ በታሪካዊ መልኩ እየተመዘገበ በሊጉ አስደናቂ consistency እያሳየ ያለፈው ሳምንት ከክሪስታል ፓላስ ጋር በነበረው ጨዋታ ብዙ ውግዘት፣ ብዙ ትችት ያስተናገደው መሐመድ ሳላህ እንግዲህ አራተኛዋን ግብ በቀኝ እግሩ በማስቆጠር በፕሪሚየር ሊጉ ታሪክ በመክፈቻ ጨዋታዎች ካለፉት 8 የውድድር ዓመት ሳላ 9 የውድድር ዓመት በአንፊልድ በቆየበት season ኦች ሁሉ በስምንቱ የመክፈቻ ጨዋታዎች ላይ ግብ በማስቆጠር 10ኛ ግቡን በትናንትና ምሽት ማስቆጠር ችሏል። በተከታታይ የውድድር ዓመት የመክፈቻ ጨዋታዎች ላይ በማስቆጠር እንግዲህ አዲስ ታሪክ፣ ሌላ አዲስ ሪከርድ፣ በፕሪሚየር ሊጉ ታሪክ በመክፈቻ ጨዋታ ብቻ 10 ግብ ያስቆጠረ የትኛውም ተጫዋች የለም። ከዚህ ቀደም አለን ሺረር ነበር 9 ግቦችን በማስቆጠር ከሳላ ጋር እኩል ቁጥር የነበረው። አሁን እንግዲህ ትናንት ምሽት ሳላ አራተኛዋን ግብ አስቆጥሮ ታሪካዊ ምሽት ሊቨርፑል እንዲያሳልፍ ድሉን ያረጋገጠ ግብ ነበር ሳላ ማስቆጠር የቻለው። በአጠቃላይ በመክፈቻ ጨዋታ መሐመድ ሳላህ 14 ግቦች ላይ ቀጥተኛ ተሳትፎ በማድረግም በፕሪሚየር ሊጉ ታሪክ ብቸኛ ተጫዋች ሆኖ የተመዘገበበት ምሽት ነበር። የምሽቱ ጨዋታ እንዴት ነበር? እስቲ ያላችሁን ሀሳብ አስተያየት በ comment መስጫ እያስቀመጣችሁ ብዙ አይነት ተለዋዋጭ ስሜቶችን የተመለከትንበት፣ ነገር ግን ከጨዋታው ቀደም ብሎ አንፊልድ ጆታን የዘከረበት መንገድ፣ ደጋፊውና ተጫዋቾቹ ሀዘናቸውን የገለጹበት፣ ጨዋታው ከተጠናቀቀ በኋላ በኮፕ ኤንድ ደጋፊዎች አጠገብ በመሄድ ሳላህ በከፍተኛ ሀዘን በጣም እያለቀሰ ሀዘኑን ሲገልጽ ነበር ጨዋታው ከተጠናቀቀ በኋላ። ምክንያቱም የዛሬ ዓመት በዚህን ሰዓት በዚህ ወቅት በቅዳሜ የምሳ ሰዓት ጨዋታ በመሐመድ ሳላና በዲዬጎ ጆታ ግብ ሊቨርፑል በአርኔ ስሎት ዘመን የመጀመሪያ ጨዋታውን ኢፕስዊች ታውን ሜዳ በመሄድ 3 ነጥብ ያገኘበት ዕለት ነበር እና በአመቱ የመጀመሪያ ጨዋታ ሻምፒዮን ከሆኑ በኋላ እዚህ ስብስብ ውስጥ ዲዬጎ ጆታ በሞት ምክንያት ሲጎል ለተጫዋቾቹም፣ ለደጋፊውም፣ ለሁሉም ለእግር ኳሱ ቤተሰብ አሳዛኝ አጋጣሚ ነበር እና አንፊልድ በከፍተኛ ሀዘን ነበር ጆታን በየመሃሉ ለተጫዋቹ የሊቨርፑል ደጋፊዎች ያወጡትን መዝሙር እየዘመሩ ተጫዋቹን እየዘከሩ ነበር ጨዋታው ተጀምሮ እስከሚጠናቀቅና ዲዬጎ ጆታ በሁሉም የእግር ኳስ ቤተሰብ ዘንድ የማይረሳ ልዩ ተጫዋች ነበር። በጨዋታው ላይም ስሎት የጨዋታው ውጤት 2-2 በሆነበት አጋጣሚ ከዚህ ቀደም በእነዚህ አይነት ውጥረት በተሞላው ግብ ለማስቆጠር የተጋጣሚ መከላከል አቅም ከፍ ብሎ የሊቨርፑል የማጥቃት እንቅስቃሴ እየተዳከመ ወይም እየወረደ በመጣበት ደቂቃዎች ተቀይሮ እየገባ ውጤት የሚቀይር፣ በብዙ ትውስታዎች እንግዲህ ከሊቨርፑል ደጋፊዎች ከእግር ኳሱ ቤተሰብ የማይጠፋው ዲዬጎ ዦታን እንግዲህ በመዘከር ነበር የትናንትናው ጨዋታ ተጀምሮ እስከሚጠናቀቅ። የሊቨርፑልም ተጫዋቾች ግብ ባስቆጠሩ ቁጥር የተጫዋቹን የማሊያ 20 ቁጥርን በምልክት እያሳዩ ሁሉም የዛሬውን ጨዋታ፣ የትናንት ምሽቱን ጨዋታ እንግዲህ ለዲዬጎ ዦታ መታሰቢያነት እንዲውል በማለት ከጨዋታው በኋላ አስተያየታቸውን ሰጥቷል። ነገር ግን የመሐመድ ሳላ reaction በጣም የአብዛኛውን የእግር ኳስ ቤተሰብ ያሳዘነ፣ በስቴዲየም የሚገኙ ደጋፊዎችም ከሳላ ጋር አብሮ ሲያነቡ ነበር የታየውና የጆታ ሞት እስካሁን ድረስ የማይረሳ ፍጹም አሳዛኝ የሆነ፣ በአንድ የመኪና አደጋ እንግዲህ ይህን የመሰለ ምርጥ ተጫዋች በድንገተኛ ሞት አጥተነዋል። እንግዲህ ከባድ ሀዘን ነው የጆታ ሞት። በአጠቃላይ ጨዋታው እንዴት ነበር? ከመጀመሪያ 45 እስከ ጨዋታው 96 ደቂቃ ድረስ የነበሩ እንቅስቃሴዎችን እናነሳለን። ሻምፒዮናው ሊቨርፑል ድጋሚ የዝውውር መስኮቱ ሳይጠናቀቅ ውስጣዊ ጉዳዮችን መመርመር ያለበት ሌላ ጨዋታ የተመለከትንበት፣ እንደ አስፈላጊነቱ ደግሞ የአጨዋወት system ን ወይም መዋቅሩን የጨዋታውን structure በድጋሚ ስሎት መከለስ እንዳለባቸው፣ በዚህ አያያዝ ይላል ጂሚ ካራገር የውድድር ዓመቱን ሊቨርፑል ሻምፒዮን ይሆናል ብሎ መጠበቅ የማይታሰብ ነው በምሽቱ ጨዋታ ብቃት ከሆነ ይላል ከጨዋታው በኋላ በሰጠው አስተያየት። ይሄን የሚያስማማ ትላልቅ ነጥቦችን አንስቷል። በአንዳንድ በኩል ደግሞ ያልተገቡ አስተያየቶችም አሉ። እስቲ የእናንተንም ሀሳብ እያጋራችሁ፣ አሁን ለከፈታችሁ ደግሞ like እያደረጋችሁ ተደራሽነቱን እንድታሰፉ፣ አዲስ ከሆናችሁ subscribe በማድረግ እንድታደምጡ፣ ከሀገር ውጭ የምታደምጡ ደግሞ በ super chat፣ በ super sticker፣ በ super thanks ድጋፍ እንድታደርጉ እየጋበዝን እስቲ በቀጥታ ወደ ጨዋታውን ግምገማ እስቲ እንመልከት። የመጀመሪያ 15 ደቂቃ የነበረው የሊቨርፑል ማጥቃት በጥሩ አጋጣሚዎች በትላልቅ እድሎች ተጀምሮ ነገር ግን እግር ኳስ ውስጥ የምንጠየፈው በእግር ኳስ ብቻ ሳይሆን በየትኛውም በመላው ዓለም ተገቢ ያልሆነ ይሄ humanity የጎደለው የሰው ልጅ በ color ኡ የማጥቃት ጉዳይ እንግዲህ በድጋሚ እግር ኳስ ውስጥ የዘንድሮን የፕሪሚየር ሊግ ጨዋታ ገና የመጀመሪያ የመክፈቻ ጨዋታ ላይ እንደገና እንዲህ አይነት አሳሳቢ ሌላ ጉዳይ ተፈጥሯል። እንግዲህ የበርንማውዙ ጋናዊው የክንፍ ተጫዋች፣ በጨዋታው ልዩነት የፈጠረ፣ በሊቨርፑል መረብ ላይ ሁለት ግብ ያስቆጠረ አንቶኒዮ ሴሜኒዮን አንድ የሊቨርፑል ደጋፊ በዊልቸር ላይ የተቀመጠ በተንቀሳቃሽ ምስሎች ላይ ስንመለከት አካል ጉዳተኛ እንደሆነ ተመልክተናል እና አንቶኒዮ ሴሜኒዮ touchline ላይ የእጅ ኳስ ለመጣል ከአሌክሲስ ማካሊስተር ጋር በ common ball እዛ ጋር tackle ፍትጊያ በነበረው እንቅስቃሴ ላይ fight ካደረጉ በኋላ ተጫዋቹ ሲነሳ በቀጥታ በዘረኝነት አጸያፊ በሆነ መልኩ ተሳድቦት እንግዲህ ጨዋታው ተቋርጦ ነበር። 15ኛ ደቂቃ ላይ የተቋረጠበት ምክንያት እንግዲህ እስከ ተወሰኑ ደቂቃዎች ድረስ አልተለየም ነበር። ነገር ግን ከዛም በኋላ የጨዋታው ሪፖርት የሚመለከታቸው አራተኛ ዳኛን ጨምሮ ሌሎች ተወካዮችንም አንቶኒ ቴይለር በመሄድ ጉዳዩን እንግዲህ አስመዝግበው ጨዋታው ተቋርጦ ነው በድጋሚ የጀመረው እና ሴሜኒዮን የሊቨርፑል ደጋፊ እንግዲህ አጸያፊ በሆነ በዘረኝነት ስድብ መሳደቡ ተረጋግጧል እና ክለቡም ወዲያው ይህን ጉዳይ በተመለከተ ከፖሊስ ጋር አብሮ በጋራ በመሆን እንደነዚህ አይነት ጉዳዮችን አሳልፎ ለመስጠትም ሆነ racism በእግር ኳስ በተለይ ስሎት ከጨዋታው በኋላ የሰጡት አስተያየት ምናልባት የሚያስማማ ትልቅ ሀሳብ ነው ያነሱት። እግር ኳስ ውስጥ racism እንደማያስፈልግ፣ እንዲህ አይነት ጉዳይ እግር ኳስን ከሚያበላሽ ወይም እግር ኳስን ለዓለም ሕዝብ መግባቢያ የሆነ ለዓለም መግባቢያ ቋንቋ እንደሆነ የሚነሳ ይሄ ትልቅ መዝናኛ ተቋም በእንደነዚህ አይነት ጉዳዮች በየጊዜው መወያያ ርዕስ መሆን የለበትም። በጣም አስጸያፊ የሆነ ጉዳይ ነው እና ይሄ ጉዳይ አንፊልድ ላይ መፈጸሙ ጭምር ተገቢ አይደለም የሚል አስተያየት ነው። ከአንፊልድ ደጋፊ እንዲህ አይነት ጉዳይ አይጠበቅም እና ይሄ እንዲህ አይነት የ racism ጉዳይ ባልተለመደ መልኩ ከአንፊልዳውያን መሰማቱ ደግሞ ጉዳዩን ትንሽ ጠበቅ አድርገው ነው ስሎትም ከጨዋታው በኋላ መግለጫ የሰጡት እና 15 ደቂቃ ላይ ጨዋታው ተቋርጦ ነበር። በድጋሚ ጨዋታው እንደጀመረ በሊቨርፑል ማጥቃት እንቅስቃሴ እንግዲህ አሌክሲስ ማካሊስተር እና ሂጎ ኤኬቲኬ በሁለቱ ተጫዋቾች መካከል በነበረው መግባባት ይሄ ፈረንሳዊ አጥቂ ረጅም ሊቨርፑልን በፍጥነት እንደሚላመድ ከክሪስታል ፓላሱ ጨዋታ ቀደም ብሎ በሰራናቸው ፕሮግራሞች ላይ ምናልባት አብዛኛው የዚህ ቻናል ተከታታዮች አድምጣችሁት ይሆናል። በርካታ ሀሳቦችንም ሰጥታችኋል በወቅቱና ሂጎ ኢኬቲኬን አብዛኛው የሊቨርፑል ውስጥ አዋቂዎች ይሄ እነዚህ ረጅም ዘገባዎችን በሳምንት አንዴ በተለይ እንደነ አንፊልድ ኮንፊደንሻል በሳምንት አንድ ጊዜ የሚታተሙ ትላልቅ መጽሔቶች ላይ ውስጥ አዋቂዎች የሚጽፉት የራሳቸውን እይታ፣ ይሄ የ training ቆይታቸውን፣ የቅድመ ውድድር ጊዜ ቆይታቸውን፣ የክለቡን scout report የተመለከቱ ትላልቅ ጸሐፊዎች እንደሚሉት ከሆነ ከአዳዲስ ፈራሚዎች ውስጥ ሂጎ ኢኬቲኬ adapt ለማድረግ የቡድኑን አጨዋወት system ከስሎት ጋር ቶሎ በመጣመር በፍጥነት react ማድረግ የሚችል ትልቅ አቅም ያለው ተጫዋች ነው የሚሉ ግምቶችን ያስቀምጡ ነበር ከሌሎች ተጫዋቾች በላይ። እና የተጫዋች ካለፈው ሳምንት ከኮሚኒቲ ሺልድ ጨዋታ አንስቶ እስከ ትናንት ምሽቱ ጨዋታ እንግዲህ አስደናቂ ብቃቱን በመድገም በምሽቱም እንግዲህ በግሩም አጨራረስ፣ እንዲህ አይነት ቴክኒኮች አንዳንድ ተጫዋቾች ላይ በአንድ ለአንድ ግንኙነት ግብ ጠባቂን position ኑን አስቶ ማስቆጠር፣ ከኳስ ጋር ያላቸውን ግንኙነት ወይም ቴክኒክ የግብ ጠባቂን position በመመልከት ይሄ የአጨራረስ quality ነው አብዛኛው አጥቂዎች ለሚታይ ወይም በተመሳሳይ መልኩ እዛ ጋር ኃይል በተሞላበት ወይም በ shoot ቢያስቆጥር ከ finishing ኡ ሳይሆን ከአስቆጠረው የግብ አይነት ጋር ሊያያዝ ይችላል። አሁን finishing ኡ ነው የተደነቀው የተጫዋቹ፣ ኃይል አልተጠቀመም ወይም በከፍተኛ shoot ምናምን አይደለም ያስቆጠረው። ያገኛትን አጋጣሚ በቴክኒክ እንደ ፔናልቲ ነው ግብ ጠባቂውን ጥሎ ማስቆጠር የቻለው። ይሄ የተጫዋቹን አቅም ያየንበት ነው። ከረፍት በፊት final third ኢኬቲኬ ያልረገጠው ቦታ የለም ይላል የኦፕታ map። ሁሉም area ዎች ላይ ወደኋላ ወርዶ የሊቨርፑልን የማጥቃት እንቅስቃሴ build up ኡን አብሮ በጋራ የሚያስጀምር፣ ክለቡ ወደ ተጋጣሚ box ኳሶችን center ሲያደርግ በአየር ላይ ኳስ እያሸነፈ ሙከራ አደጋ የሚፈጥር፣ ከ area ውጪ ክለቡ በተጋጣሚ የመጫወቻ ኳስ በተጋጣሚ እግር ውስጥ ስትሆን ደግሞ ለ pressing ለ high turnover ምቹ የሆኑ space ኦችን እየፈጠረ ተጋጣሚ ላይ ጫና የሚፈጥርና ፍጹም በ pressing ም ግብን በማስቆጠር ከኳስ ጋርም ያለ ኳስም የነበረው የምሽቱ እንቅስቃሴ ካለፈው የፓላስ ጨዋታ በይበልጥ ተሻሽሎ አድጎ ከደጋፊው ጋር ደግሞ አስደናቂ የነበረ ምሽት ነው እና ለዛም ነው በጨዋታው ኮከብ ተብሎ የጨዋታው man of the match የተመረጠው። እና ሂጎ ኢኬቲኬ በሊቨርፑል ቤት አጀማመሩ አሁንም በአማረ ሁኔታ እንደቀጠለ ነው። በኮሚኒቲ ሺልድ የቡድኑን የመክፈቻ ግብ አስቆጠረ። ትናንት ምሽት ግብ ማስቆጠር ብቻ ሳይሆን ለኮዲ ጋክፖ ለሁለተኛዋም ግብ መነሻ ነበር። Assist በማድረግ ቀጥተኛ ተሳትፎ ማድረግ ችሏል። በጨዋታም እንግዲህ አራት ሙከራዎችን አድርጓል። ሁለት ኢላማቸውን የጠበቁ ሙከራዎችን አድርጎ አንዱን ነው ማስቆጠር የቻለው። ሂጎ ኢኬቲኬ አሁንም አነጋጋሪ ብቃቱን በአንፊልድ ማሳየቱን ቀጥሏል። ልዩ የሆነ ለተጫዋቹ አስደናቂ ምሽት ነበር። በድጋሚ በደጋፊው ዘንድ ሌላ የማይረሳ ትውስታና ጥሩ የመክፈቻ ጨዋታ፣ ጥሩ ደቂቃ በሜዳ ላይ ቆይታ አድርጎ ነው እንግዲህ ክለቡን መሪ ያደረገችዋን ግብ ከረፍት በፊት በማስቆጠር የአንፊልድን ደጋፊ በድጋሚ ቀልብ የሳበ እንቅስቃሴ ማድረግ የቻለው። እንዲሁም በተጨማሪ በሊቨርፑል በቅርብ ዓመት ውስጥ ከፈረሙ የፊት መስመር ተጫዋቾች ውስጥ ከዳርዊን ኑኔዝ ጋር አንድ ቁጥር በተመሳሳይ እንዲነሳ ከተጫዋቹ ብቃት ጋር ሳይሆን ከቁጥር ጋር ከኑኔዝ በብዙ ርቀት የተለያየ የ9 ቁጥር ተጫዋቾች ናቸው። ኑኔዝ እንደ ሂጎ ኢኬቲኬ አይነት የማጥቃትም ሆነ ከኳስ ጋር ያለው ግንኙነት የተለያየ ነው። የሁለቱም ተጫዋቾች quality የተለያየ ነው። ነገር ግን በሁለት ተከታታይ የመጀመሪያ የክለብ ጨዋታቸው ኑኔዝም በኮሚኒቲ ሺልድ ግብ በማስቆጠር ሊቨርፑል ማንቸስተር ሲቲን ከ4 ዓመት በፊት 3-1 አሸንፎ የኮሚኒቲ ሺልድ ዋንጫ እንዲያገኝ ሶስተኛዋን ግብ ማስቆጠር ችሎ ነበር። ከዛን የሊጉን ጨዋታ ሊቨርፑል በመጀመሪያ ከሜዳ ውጪ ክሬቨን ኮቴጅ ላይ 2-2 ሲለያይ የሊቨርፑልን ሁለተኛ ግብ ማስቆጠር ችሏል። የመጀመሪያ ግብ ማስቆጠር ችሏል። ለሁለተኛ ግብ አመቻችቶ ማቀበል ችሏል። ከኑኔዝ በኋላ ከ2022 በኋላ ሂጎ ኢኬቲኬ ነው የመጀመሪያ አዲስ ፈራሚ ሆኖ በፊት መስመር በኩል በቀጥታ ሁለት ተከታታይ ጨዋታዎች ላይ እንዲህ አይነት ቀጥተኛ ተሳትፎ ማድረግ የቻለ፣ በተለይ ደግሞ ከፈረንሳይ ሆነ ከፈረንሳይ እግር ኳስ ፈረንሳዊም ተጫዋች ከፈረንሳይ ሊግም በቀጥታ ወደ ፕሪሚየር ሊግ ተዘዋውሮ በመጀመሪያ ጨዋታው ግብ አስቆጥሮ ግብ የሆነ ኳስ አመቻችቶ ያቀበለ በፕሪሚየር ሊጉ ታሪክ ብቸኛ ተጫዋች ሆኖ ተመዝግቧል። በምሽቱ እንቅስቃሴና ሂጎ ኢኬቲኬ በአንፊልድ አነጋጋሪ ተጫዋች መሆኑን ቀጥሏል። ሳምንት ሳይሞላው እንደገና በሌላ ብቃት በሌላ ልዩ የአንፊልድ ምሽት የምሽቱ የሂጎ ኢኬቲኬ ብቃት፣ ከዚህ ተጫዋች ሊቨርፑል እያገኘ ያለው አገልግሎት፣ በተቃራኒው ደግሞ ገበያው ላይ የመጨረሻ በዚህ በሚመጣው ሳምንት ከሰኞ ጀምሮ በስራ ቀን የአሌክሳንደር ኢሳቅን ዝውውር ለማጠናቀቅ ክለቡ ውስጥ ለውስጥ ጠንካራ ስራዎችን እየሰራ እንደሆነ ከጨዋታው በፊት ሪፖርቶች ሲወጡ ነበር። አሁን ለሊቨርፑል ኢሳቅ አንገብጋቢ ነው ወይ የሚለው ጥያቄ እንዲነሳ እያደረገን የተጫዋቹ ብቃት በ9 ቁጥር ቦታ በሁለት 90 ደቂቃዎች የታየው እንቅስቃሴ ብዙ ፍንጭ የሚሰጥ ነው። ነገር ግን የክለቡ የፊት መስመር አማራጭ depth ኡ ማጠር ማነስ፣ አማራጭ ውስን መሆኑ ስሎት አስገዳጅ የሆነ የማይፈልጉት ወይም በፕላናቸው ውስጥ እንደሌለ ይታወቃል እኮ ፍሬድሪኮ ኬዛ። ያን ተጫዋች ለመጠቀም የተገደዱት ካላቸው ውስን አማራጭ ነው። ግን ይሄ ተጫዋች ለምሽቱ ለተገኘው 3 ነጥብ ውጤት በድጋሚ ሊቨርፑልን መሪ ያደረገ ግብ ነው ያስቆጠረው። ስለዚህ የኢኬትኬ ብቃት በአስደናቂ ሁኔታ ነው የተጠናቀቀው። ሊቨርፑል depth ኡን ከፍ ማድረግ አለበት፣ ያ የሚያስማማ ነው። ኢሳቅ አንገብጋቢ ነው ወይ የሚለው ደግሞ እንደ እግር ኳሱ ቤተሰብ እይታ የተለያየ ነው። ለሁለተኛዋም ግብ መነሻ ሆኖ እንግዲህ ኮዲ ጋክፖ በድጋሚ በ18 የአንፊልድ ጨዋታዎች 17ኛ ግቡን በምሽቱ ጨዋታ ማስቆጠር ችሏል። ግሩም አጨራረስ ነው። ሁለት ተጫዋቾችን በመቀነስ position አይቶ ነው ተጫዋቹ ግብ ጠባቂው ለማዳን በሚቸግር መልኩ ዳር ላይ በግሩም ሁኔታ ግብ ያስቆጠረው። ሁለተኛው ግብ ከተቆጠረ በኋላ የሊቨርፑል intensity ቀነሰ፣ የቦርንማውዝ intensity ከፍ አለ። እዚህ ጋር ነው አሁን በቅድመ ጨዋታ ግምገማችን ወቅት ያነሳናቸው ነጥቦች በድጋሚ የተስተዋሉት። Balance of the game አምና ሊቨርፑል የሚደነቅበት ትልቁ game management የነበረው balance of the game ነው። በተለይ የሁለት ጎል advantage ክለቡ ከወሰደ በኋላ ግቦችን ለማስተናገድ በጣም ጥብቅ የሆነ የመከላከል structure ስላለው ሊቨርፑል ላይ ግብ ማስቆጠር ይቸግር ነበር። ከቅድመ የውድድር ጊዜ ዝግጅት የጀመረ ክፍተት በኮሚኒቲ ሺልድ በድጋሚ አስተውለን በትናንት ምሽት በነጥብ ጨዋታ ደግሞ በይበልጥ የተጋለጠበት የምሽቱ ጨዋታ ነው። በሁለቱ fullback ኦች የመጀመሪያ ጨዋታ ያው ጀርሚ ፍሪምፖንግ በጥሩ ሁኔታ ነው ሜዳ ውስጥ የተንቀሳቀሰው። ነገር ግን ባጋጠመው መጠነኛ የ hamstring ስሜት እንዲቀየር ተደርጓል። ሚሎስ ኬርኬዝ ጫና በዝቶበት foul ሰርቶ እንግዲህ ሴሜኒዮ ላይ ቢጫ ካርድ ተመልክቶ ጨዋታው እንግዲህ ውጥረት ውስጥ ተጫዋቹ እንዲገባ በጊዜ ቢጫ ካርድ መመልከቱና ከማጥቃት ይልቅ ጥንቃቄ መርጦ ከነካቸው 39 ኳሶች ውስጥ ተጫዋቹ 28ቱን back pass ነው ያደረገው። ይሄ ጥንቃቄ ለመውሰድና በጊዜ ቢጫ ካርድ መመልከቱ ጫና ውስጥ መክተቱ ነው። እነዚህ ጉዳዮች እንዳሉ ሆነው ሊቨርፑል በጣም ለ high turnover የሚጋለጥ ክለብ ሆነ፣ ለመልሶ ማጥቃት። ለምሳሌ የመጀመሪያ ግብ ስትቆጠር በኢብራሂም ኩናቴና ጀርሚ ፍሪምፖንግ መካከል የነበረውን gap ካስተዋላችሁ በጣም ሰፊ ነበር። በጣም በጣም ሰፊ gap ነበር። በሁለተኛ ደረጃ ሊቨርፑል ሁለቱ ግቦች ሲቆጠሩ position based ሆነን እነዛ ግቦች እንዴት ሊቆጠሩ ቻሉ ወይም ከ position ተነስተን የግቦቹን የተቆጠሩበትን ሂደት ከተመለከትን ኢብራሂም ኩናቴ ላይ በድጋሚ ሌላ ጥያቄ ሊያስነሳ ይችላል። የዚህ ተጫዋች የምሽቱ ብቃት ከሊቨርፑል ተጫዋቾች ሁሉ የወረደ ብቃት ያስተዋልንበት ነው። አንደኛ በ pass ኦቹ በኩል የተዋጣለት አልነበረም። በመከላከሉ በኩል ከፍተኛ መዘናጋትና ባልተለመደ የኩናቴ የአጨዋወት መንገድ ይሄ possession ኦችን በቀላሉ የሚሸነፍ ወይም ከዚህ ቀደም possession ኦችን አጥቶ እንኳን recover ለማድረግ እኮ የሚቸገር ተጫዋች አልነበር። በምሽቱ ግን recover ለማድረግም ሲቸገር ነበር የተመለከትነው። Fullback ኦቹ በተጠበቁት ደረጃ ባይሆኑ ጀርሚ ፍሪምፖንግ ጨዋታው ላይ በነበረው ቆይታ ቢያንስ የተሻሉ እንቅስቃሴዎችን ሲያሳይ ነበር። ነገር ግን እንደ ሊቨርፑል ያለፉት 7፣ 8፣ 9 ዓመት እንደነበሩ fullback ኦች ከታዩ ደግሞ በቂ አይደለም፣ በቂ አይደለም። ብዙ ስሎትን ሊያደክም ሊሰራበት የሚገባ አንዳንድ ጥያቄዎች እየተነሱ ነው። ለ high turnover ለምሳሌ በተጠናቀቀው የውድድር ዓመት አንድ የኦፕታ ስታቲክስ ስመለከት በሊጉ በ high turnover ግብ በማስተናገድ ሊቨርፑል 20ኛ ደረጃ ላይ ነው ያለው። አነስተኛ ግብ ያስተናገደ ክለብ፣ በመልሶ ማጥቃት የሽግግር እንቅስቃሴ ክለቡ አይጋለጥም። ለምን? አይታችሁ ከሆነ በተጠናቀቀው የውድድር ዓመት ከአሊሰን የ4ና የ3.5 ሜትር ርቀት ላይ ነው ኩናቴን ቫንዳይክ የሚቆሙት። አርኖልድና ሮበርትሰን final third በየርገን ክሎፕ system በአንድ ጨዋታ ተጋጣሚ የመጫወቻ box ድረስ በመድረስ እንደነዚህ ተጫዋቾች ሪከርድም በልዩነት የሚነሳም የለም። የክንፍ ተጫዋቾች እስኪመስሉ ድረስ ነው underlap ም overlap ም በጣም fullback ኦቹ ወደ final third የሚገቡት። ስሎት በተጠናቀቀው የውድድር ዓመት ሁለቱም ተጫዋቾች ካሉበት position የማጥቃት እንቅስቃሴ እንዲያስጀምሩ እንጂ ከኳስ ጋር የሽግግር እንቅስቃሴዎች እንዲያደርጉ አይፈቅዱም ነበር፣ ተገድበው ነበር። እና በቅርቡ አንድ በሰራነው ፕሮግራም ላይ የሆነ graph አሳይተናችሁ ነበር። በኮሚኒቲ ሺልድ ጨዋታ ፍሪምፖንግ እና ኬርኬዝ የሚገኙበት position ሊቨርፑል በተጠናቀቀው የውድድር ዓመት ከፍተኛ xG ያስመዘገበበት የቶትንሃም ጨዋታ ላይ ሁለቱ fullback ኦች በራሳቸው የመጫወቻ ክልል የነኩት ኳስ ይበልጣል። ወደኋላ በጣም አፈግፍገው ነው የሚጫወቱት። አሁን የክለቡ የ low block structure የለም። ለ high line እየተጋለጠ፣ high line ኑ ደግሞ በተቃራኒው ክለቡን ለ high turnover እያጋለጠ ገና ፕሪሚየር ሊጉ በጀመረ የመጀመሪያ ጨዋታ ሁለት የ high turnover ግብ ሊቨርፑል ላይ ተቆጠረ። የመልሶ ማጥቃት እንቅስቃሴ ከሶቦዝላይ የተነጠቀ ኳስ፣ ከሳላ የተበላሸ ኳስ በቀጥታ በማጥቃት እንቅስቃሴ ያውም direct attack። ሁለተኛ ቁጥር እዚህ ጋር ልድገምላችሁ። በ direct attack በሊጉ ከፍተኛ ግብ የተቆጠረበት ክለብ በሚል ደረጃ ሲወጣ ሊቨርፑል ያለው 16ኛ ነው። በ high turnover 20ኛ ነው ያለው፣ በጣም አነስተኛ ግብ የተቆጠረበት። በ high turnover በሊጉ ሊቨርፑል ከፍተኛ ጎል ተቆጠረበት የተባለው የሊጉ ዋንጫ ካስተናገደ በኋላ፣ ካሸነፈ በኋላ ከ34ኛ ሳምንት በኋላ የተደረጉ አራት ጨዋታዎች ላይ ዘጠኝ ግብ ሲቆጠርበት በእነዚህ ዘጠኝ ግቦች ውስጥ ነው high turnover ግብ ሊቨርፑል ላይ የተቆጠረው። ለመልሶ ማጥቃት እንቅስቃሴ የሚጋለጥ ክለብ አልነበረም። ገና በሊጉ የመጀመሪያ ጨዋታ ሁለት አንቶኒዮ ሰመኒዮ በአስደናቂ ሁኔታ የመጀመሪያውም ሁለተኛውም ግብ የተጫዋቹንም አቅም የአንዶኒ ኢራኦላንም ታክቲክ ያየንበት ነው። ሊቨርፑልን ውጥረት ውስጥ የከተተ ወዲያው ነበር በ14 ደቂቃ ልዩነት ሁለት ግቦችን ያስቆጠረው። የበርንማውዝም low block ይሄ ፍሎሪያን ቪርትዝን space ለማሳጣት double up እያደረጉ man marking ኣቸውም final third ም በራሳቸው የመጫወቻ ክልል ውስጥ ጥብቅ ሆነው ለመከላከል የመረጡበት structure የሚያስገርም ነበር። እነዚህን ሁሉ balance ኦችን ያሳጣውን የአማካይ ስፍራ balance ለመጠበቅ ስሎት በርካታ rotation ከሁለት ግብ በኋላ የሞከሩት። ለምሳሌ ሊቨርፑል የመጀመሪያዋን ግብ ሲያስተናግድ፣ ይቅርታ ቅድም ኤንዶ ለማለት ነበር፣ ፍሪምፖንግ እና ኩናቴ መካከል ያልኩት ኤንዶ እና ኩናቴ መካከል 60ኛ ደቂቃ ላይ ጀሬሚ ፍሪምፖንግን እና ሚሎስ ኬርኬዝን ቀይረው አንዲ ሮበርትሰን እና ኤንዶን ወደ ሜዳ አስገቡ። ኤንዶን በቀኝ fullback፣ ሮበርትሰንን በተፈጥሯዊ ቦታው ላይ። ሊቨርፑል 64ኛ ደቂቃ ላይ ግብ ሲቆጠርበት ሶስተኛ ተጫዋች በቀኝ fullback ቦታ ጎሜዝን በማስገባት ሌላ የአማካይ balance ለመጠበቅ አሌክሲስ ማካሊስተርን ቀይረው ዋታሩ ኤንዶን ያስገቡት። በዛን ሰዓት የሊቨርፑል የመከላከል balance በተወሰነ መልኩ መረጋጋት ወይም ኳስን ለመቆጣጠር፣ final third ለመግባት፣ እድሎችን ለመፍጠር፣ ኳሶችን intercept ለማድረግ በተከላካዩ ስፍራ የተወሰኑ መረጋጋቶች መታየት የጀመሩት በዛ ደቂቃ ነው። ከዛ ደቂቃ ቀደም ብሎ የነበረው space እና በተለይ አማካዩና ተከላካዩ መካከል በቀላል የሽግግር ኳሶች ወደ ሊቨርፑል የመጫወቻ area ውስጥ በቀላሉ ኳሶች በተደጋጋሚ ይፈጠሩ ይመጡ ነበርና ይሄ እንቅስቃሴ በስሎት የመከላከል structure ውስጥ ያልተለመደ ነው። ግን አንድ ጉዳይ እዚህ ጋር በግል የተመለከትኩት ወይም ሊሆን ይችላል ብዬ በግል ያሰብኩት የራሴ ግምት ነው። በተጠናቀቀው የውድድር ዓመት የስሎት የተከላካይ ክፍል አብዛኛውን structure አሰሪ የነበረው ሂቲንጊያ ነው። አሁን የመጣው የሂቲንጊያን ተክቶ coaching staff ምክትል አሰልጣኝ ሆኖ የስሎትን staff የተቀላቀለው ጆቫኒ ቫን ብሮንኮቪስት ነው። ከፍተኛ የማጥቃት structure በመስራት የታወቀ አሰልጣኝ ነው። እንደምታውቁት በሬንጀርስ፣ በፌኖርድ የማጥቃት ቡድን በመስራት የተዋጣለትን ጊዜ አሳልፏል። ነገር ግን በተቃራኒው በርካታ ግቦችን የሚያስተናግድ ቡድን የጆቫኒ ቫን ብሮንኮቪስት ከዚህ ቀደም በአርሴናል፣ በባርሳ ከፔፕ ጋር መስራት የቻለ ግሩም technician የሆነ የግራ fullback ተጫዋች ነው። ነገር ግን በአሰልጣኝነት ዘመኑ ከነበሩት ትላልቅ ቆይታዎች መካከል በፌኖርድ በአንድ ጨዋታ በግል የማስታውሰው 6-5 የተጠናቀቀ ጨዋታ አለ። ስድስት ፌኖርድ ሲያገባ አምስት ግብ ተቆጥሮበታል በተቃራኒ። ስለዚህ ይሄ ክፍት የሆነ እንቅስቃሴ የሚፈቅድ አይነት structure የሚከተል፣ እንደዚህ ማለት በጣም ማጥቃት ላይ ያዘነበለ ወይም የክለቡን balance በሚያናጋ መልኩ ማጥቃቱ ፍጹም sharp የሆነ በመከላከሉ በኩል መዳከም የሚታይበትን ቡድን በመገንባት ይታወቃል። እና አሁን የሂቲንጋ ይሄ በተለምዶ center back መሆኑ aggressive ነው። በጣም aggressive center back ነው። ከቴክኒክ ይልቅ ይሄ የ physical ተጫዋች ነው እና የስሎት ምክትል አሰልጣኝ ሆኖ የተከላካዩን ስፍራ በደንብ በማሰራት ይታወቅ ነበር እና ይሄ coaching staff ለቆ ወደ አያክስ ዋና አሰልጣኝነት ተሹሞ ነው ከሊቨርፑል የለቀቀው። በሱ ቦታ ማጥቃት ላይ መሰረት ያደረገ ቡድን በመገንባት የሚታወቀውን ደግሞ ጆቫኒ ቫን ብሮንኮቪስትን አምጥተዋል። ስለዚህ ይሄ ምናልባት ይሄ ሽግግር በዚህ የተከላካይ structure ላይ ክፍተት ሊፈጥር ይችላል የሚል የራሴ ግምት አለ። ምናልባት ዘገባዎች ላይ ምናምን አልተመለከትኩም፣ ግን ይሄ የራሴ እይታ ነው እና አለመረጋጋቶች ተፈጠሩ። ነገር ግን ኤንዶ ወደ 6 ቁጥር ቦታ ከገባ በኋላ የሊቨርፑል ኳስ በዛ በተለይ ከ60 ደቂቃ እስከ 80 ደቂቃ ድረስ የነበረው የ20 ደቂቃ አለመረጋጋት መስከን፣ ኳስን መቆጣጠር፣ በጥሩ build up መጀመር እና የማጥቃቱን እንቅስቃሴ ማስኬድ ሲጀምሩ ነው ሊቨርፑል ለሶስተኛ ግብ መነሻ የሆነ እንቅስቃሴ ማድረግ የቻሉት። በነገራችን ላይ በስካይ ስፖርት ጨዋታውን ለተመለከታችሁ ፍሎሪያን ቪርትዝን ቀይረው ስሎት ፍሬድሪኮ ኬዛን፣ የምሽቱን የሊቨርፑል አስደናቂ ተጫዋች የነበረውን፣ ከእቅድ ውጪ መሆኑ እየተነገረ የነበረው ይሄ ጣሊያናዊ ተጫዋች በግሩም volley ነው ማስቆጠር የቻለው። ለመጨረሻ ጊዜ በሊቨርፑል ማሊያ ግብ ያስቆጠረው በካራባኦ ካፕ የፍጻሜ ጨዋታ ነበር። የሊቨርፑል አንዷን ግብ ተቀይሮ በመግባት ማስቆጠር የቻለው። በጣም እድለኛ ነው ኬዛ። አነስተኛ ደቂቃ ነው ያገኘው። ብዙም እድል እየሰጡት አልነበረም ስሎት። ነገር ግን በተቀየረበት አጋጣሚ አንዳንድ ነገሮችን ለማሳየት ይጥራል። በተለይ ሙሉ በሙሉ fit አለመሆኑ በተጠናቀቀው የውድድር ዓመት ተጫዋቹን የጎዳው ይመስለኛል። ዘንድሮ ግን በመጀመሪያ ጨዋታ እንዲህ አይነት ልዩነት መፍጠር ከቻለ ምናልባት የክለቡንም እቅድ ሊያስቀይር ይችላል። ነገር ግን አንዴ እነሱ ፕላን ያደረጉትን ጉዳይ እንግዲህ በየትኛው መመዘኛ የሚቀይሩ አይመስልም። እስቲ ወደፊት የሚፈጠረውን አብረን በጋራ እናያለን። ግን በምሽቱ ጨዋታ በስካይ ስፖርት ጋሪ ኔቪል፣ ፒተር ድሩሪ እና ጂሚ ካራገር ጨዋታውን እያስተላለፉ ነበር እና ካራገር ልክ ፍሎሪያን ቪርትዝ ቀይሮ አስወጥተው ፍሬድሪኮ ኬዛን ወደ ሜዳ ሲያስገቡ ይሄ ለውጥ ብክነት ነው፣ አላስፈላጊ ለውጥ ነው። 100% ይሄ ለአርነ ስሎት ትልቅ ስህተት ነው። ፍሎሪያን ቪርትዝ በእያንዳንዱ touch ኦቹ ቢያንስ ይሄ ተጫዋች የላቀ quality ያለው እና አሁን መረጋጋትን ፈጥሯል። የተወሰኑ ሽግግሮችን በጥሩ ሁኔታ እየመራ ነው ያለው። በዚህ ደቂቃ እንዲህ አይነት ትልቅ quality ተጫዋችን አስወጥተው የኬዛ አይነት በክለቡ እቅድ ውስጥ እንደሌለ የሚነገር ተጫዋች እንዴት ይቀይራሉ ብሎ በጣም ስሜታዊ ሆኖ ሲተች ነበር ለውጡን። ለውጡ ከተደረገ ከጥቂት ደቂቃዎች በኋላ ነው ተጫዋቹ ሊቨርፑልን ዳግም መሪ ያደረገችዋን ግብ ማስቆጠር የቻለውና በግሩም volley ነው ያስቆጠረው። ኬዛ የምሽቱ ጨዋታ ልዩነት ነበር። በሊቨርፑል 1 ነጥብ ማግኘትና 3 ነጥብ ማግኘት መካከል የነበረው ተጫዋች ኬዛ ነው። በነገራችን ላይ ሊቨርፑል 2-2 በነበረበት ጨዋታ ስሎት ከጨዋታው በኋላ በሰጡት ጋዜጣዊ መግለጫ አድምጣችሁ ከሆነ ጆታን ያስታወሰኝ ደቂቃ ነው አሉ። ልክ 2-2 ሲሆን ለሊቨርፑል ትልቁ መብቴ በእንዲህ አይነት ጨዋታ ዲዬጎ ጆታ ነው። ከምንም ላይ ክለቡን ይዞ ይወጣል። ቢመራ አቻ ውጤት ላይ ቢሆን ጆታ ሊቨርፑል ስንት ፈታኝ ጨዋታዎች ላይ ልዩነት ፈጣሪ ሆኖ በተጠናቀቀ ደቂቃ፣ በተቀየረበት ደቂቃ ውስጥ ሁሉ አስገራሚና ግሩም ጎሎችን የሚያስቆጥር ምርጥ በሊጉ ካየናቸው አስገራሚ finisher ኦች መካከል አንዱ ነበር። እንግዲህ አሳዛኝ በሆነ መልኩ ነው ይህን ተጫዋች ያጣነው እና በዛ ደቂቃ ስር ጆታን ነበር ያስተዋልኩት፣ የጆታን ጉድለት ነበር የታየኝ ነው የሚሉት ስሎት 2-2 በነበሩበት ወቅት። ለምን ይሄ ተጫዋች በዛ ደቂቃ ውስጥ ከገባ ሜዳ ውስጥ አብዛኛው የሊቨርፑል ደጋፊ በመላው ዓለም ያለው ትልቅ ለውጥ እንደሚያመጣ ያምናል። ጆታ ሜዳ ውስጥ ካለ ሊቨርፑል ጎል ያገባል፣ ጆታ ከ bench ላይ ከተነሳ ጨዋታውን ይቀይራል ብሎ ያምናል። እና በዛች ደቂቃ በዛች ቅጽበት ውስጥ ጆታን ነበር የፈለግኩት አሉ እና በጣም በሀዘን ነው የተናገሩት። ኬዛን እንግዲህ ያላቸው ብቸኛ አማራጭ ልምድ ያለው senior ተጫዋች፣ ምክንያቱም ሌላኛው የፊት መስመር ተጫዋች ንጎሞሃ ነው bench ላይ ያለው ገና የ16 ዓመት ተጫዋች። ስለዚህ 3 ነጥብ ፈልጎ አሰልጣኙ ይህን የ16 ዓመት ተጫዋች ላይ ትልቅ risk አይወስዱ። ያላቸው ብቸኛ አማራጭ ኬዛ ስለሆነ ኬዛን ቀይሮ አስገቡ። በግሩም ሁኔታ አስቆጠረ። 3-2 ሆነ የጨዋታው ውጤት። የፕሪሚየር ሊጉ ምርጡ ተጫዋች፣ በተጠናቀቀው የውድድር ዓመት ኮከብ ጎል አግቢ፣ ኮከብ ተጫዋች፣ የውድድር ዓመቱ ምርጥ፣ በሁሉም ረገድ ያሸነፈው መሐመድ ሳላህ እንግዲህ ከወጣቶች ውጭ ሁሉንም ሽልማቶችን ጠራርጎ የወሰደው የሊጉ ምርጡ ተጫዋች በቀኝ እግሩ 10ኛ የመክፈቻ ግቡን በ8 የውድድር ዓመት ታሪካዊ ተጫዋች ሆኖ የተመዘገበበትን ግብ ያውም ከራሱ position ለቆ በረጅሙ ከራሳቸው የመጫወቻ ክልል ያራቁትን ኳስ penetrate አድርጎ ነው እንግዲህ ኳሷን ካረጋጋ በኋላ ለቡድን አጋሮቹ minus ማድረግ የሚችለውን ኳስ በግሩም ሁኔታ በቀኝ እግሩ ያስቆጠረ። ሊቨርፑል 4-2 ማሸነፍ ቻለ። የመጀመሪያ ጨዋታውን በ3 ነጥብ በድል ጀምሮ ጆታን በመዘከር በጣም ስሜት የሚነኩ reaction ኖች ነበሩ ሜዳ ውስጥ። በተለይ ጨዋታው ከተጠናቀቀ በኋላ በሊቨርፑል ደጋፊዎችና መሐመድ ሳላህ መካከል የነበረው እንባ የየትኛውም ክለብ ደጋፊ ቢሆን፣ የትኛውም እግር ኳስ ደጋፊም ከእግር ኳስ ውጭ ራሱ ያለውን ማህበረሰብ ስሜት የሚነካ ነው። ሳላ በዛ ደረጃ እያለቀሰ የኮፕ ኢንድ ደጋፊዎችም በተመሳሳይ ጆታን የዘከሩበት መንገድ የሚያሳዝን ነበር። በድልና በእንባ ነው እንግዲህ ጆታን በምሽቱ በአንፊልድ ሲዘከር የነበረው። ግን የእንግሊዝ ፕሪሚየር ሊግ ሁሌም ይሄ ሊግ የሚለይበት ትልቁ ምክንያት በመጀመሪያ ቀን አይተናል። ስድስት ግብ፣ የማያልቅ ፉክክር። አሁን ለእግር ኳሱ ቤተሰብ የምሽቱ ጨዋታ ለአብዛኛው ለእግር ኳስ ለሚወድ ለእግር ኳስ ቤተሰብ ልዩ የነበረ ምሽት ነው። ለገለልተኛ ደጋፊ፣ እግር ኳስን ብቻ በገለልተኛነት ለሚመለከት ምሽቱ ሳይባክን በልዩነት ምርጥ ጨዋታ አይቶ የተጠናቀቀበት ምሽት ነው። ስድስት ግብ፣ የማያቆም end to end game፣ ይሄም ያጠቃል ያም ያጠቃል፣ ክፍት የነበረ እንቅስቃሴ ነው። ለዛም ነው ስድስት ግቦችን የተመለከትነው። ስድስቱም የተቆጠሩት ክፍት ከሆነ እንቅስቃሴ ነው። አሁን ክፍት ከሆነ እንቅስቃሴ ስድስት ግብ ማየት በጨዋታው የተደረገው ፉክክር ምን ያክል ማራኪ እንደሆነ መገመት ይቻላል። ሊቨርፑል 19 ሙከራ፣ በርንማውዝ 10 ሙከራ። ሊቨርፑል ከ19 ሙከራዎች ውስጥ 10ሩ ኢላማቸውን የጠበቁ ናቸው። ወደ 2.12 xG create ማድረግ ችሏል። አራት ግብ አስቆጥሯል። Final third ላይ በርካታ የተሳኩ ኳሶችን pass አድርገዋል። ፈጣን transition ኖች ነበሩ። ጨዋታው ፋታ የሌለው፣ እያንዳንዱ እንቅስቃሴ ተጋጣሚ box ወደዚህ ሊቨርፑል ለምሳሌ በመጀመሪያ የሊግ ጨዋታ ለመጀመሪያ ጊዜ ነው በራሱ የመጫወቻ box ውስጥ 28 ኳስ የተነካበት። የቦርንማውዝ ማጥቃት እዚህ ጋር ሳናደንቅ አናልፍ። 28 ኳሶችን በሊቨርፑል የመጫወቻ box ውስጥ መንካት ችለዋል። ሊቨርፑል በተቃራኒው ደግሞ በበርንማውዝ የመጫወቻ box ውስጥ 39 ኳሶችን መንካት ችሏል። በአጠቃላይ የምሽቱ ጨዋታ በጣም ውበት የነበረው ማራኪ ፉክክር በሻምፒዮናው ሊቨርፑል አሸናፊነት የተጠናቀቀ ልዩ የእንግሊዝ ፕሪሚየር ሊግ አቀባበል ነበር ያየነው። አስደናቂ አቀባበል፣ በጣም የተዝናናንበት፣ አንዱ ክለብ ማሸነፍ ስላለበት ነው። እንግዲህ በመጨረሻ ደቂቃ ያ ተአምር ተፈጥሮ ሊቨርፑል 4-2 አሸንፎ እንግዲህ ለስሎት ሁለት alarm፣ ሁለት ደወል በደንብ በ290 ደቂቃ አሳይቷቸዋል። በእንዲህ መልኩ የሊጉን ጨዋታ የሚዘልቁ ከሆነ ከጠንካራ ተፎካካሪ ክለቦች ጋር እንዴት ሊወጡ ይችላሉ? ትላልቅ ጥያቄዎች ይነሳሉ። ቀጣይ ከፊት ለፊታቸው ትልቅ assignment እንደሚጠብቃቸው እዚህ ጋር በማንሳት እንግዲህ ቀጣይ ሳምንት ሊቨርፑል ሰኞ ምሽት በሴንት ጄምስ ፓርክ ኒውካስልን ይገጥማል። እስከ ሰኞ ድረስ በኢሳቅ በኩል ታምር ከተፈጠረ፣ ተጫዋቹ ወደ አንፊልድ ከመጣ ሴንት ጄምስ ፓርክ ላይ ከወዲሁ ምን ያክል ጩኸት እንደሚኖር የእንግሊዝ ሚዲያ እየጻፈ ነው የሚገኘው እና ይህም ጉዳይ መነጋገሪያ አርዕስት ነው። በአጠቃላይ ሊቨርፑል ቦርንማውዝን 4-2 በማሸነፍ የሊጉን ጨዋታ በድል ጀምሯል። Like ማድረጋችሁ እንዳትረሱ። አዲስ የሆናችሁ subscribe በማድረግ ቤተሰብ እንድትሆኑ፣ ይህንን ፕሮግራም ከሀገር ውጭ የምታደምጡ በ super chat፣ በ super sticker፣ በ super thanks ድጋፍ አድርጉ። አለማየሁ ትናንትና ላደረክልን የ super chat ድጋፍ ከልብ ከልብ እያመሰገንን በዕለተ ቅዳሜ በሚደረጉ ጨዋታዎች አጭር ቆይታ ወደ እናንተ ተመልሰን እንመጣለን። ሰላም ቆዩ።